እህትሽ እዛ ሲሄድ ተጫወተችብኝ። አንቺ ደግሞ እዚህ ልጅቷን አስመልጠሽ ጠበቅሽኝ አይደለ?
ዝና እጄ ልቀቀኝ፣ ልቀቀኝ፣ ዝና ልቀቀኝ፣ እያደረክ ነው፣ ልቀቀኝ።
ይኸውልሽ ሰሚኛለሽ?
ሞገስና ኤፍራታ መንገድ ላይ ተገናኙ። ሲገናኙ ምንድን ነው የሚጠብቂው? ለምንድን ነው እኛን የሚጠብቂው? ለምንድን ነው ኮታችን በሄድንበት እኛ የምትከታተዩ? ማን ልኮሽ ነው? ዝና ነው አይደል ላከ አለና ከእጇ ስልኩ ምንጥቅ አረገና ገብቶ አየ። ምን ያደረግሽ ነው? እኛም ፎቶ ያነሳሽ ነው አይደል? የት እንደምንሄድ አሁን ዝና ጋር ደውለሽ የት እንዳለሽ እኛ የት እንደገባን እንድትናገሪ እፈልጋለሁ አላት ሞገስን። እሷም ፈራች፣ ተደነባበረች። አይ እኔ እናንተን አይደለም አለችና ተናገረች። እኔ የምናገረው ነገር ታደርገዋለሽ አታደርግም አለና በጣም ዛተባት። እሷም ያው ህይወቴ መጥፋቱን አለችና እሷም እሺ አለችና ቃል ገባችለት። ሰላም ደህና ስጥልኝ ውድና እየተከበራችሁ ድደበራ ቤተሰቦች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይሁንላችሁ። አድርጎ ዛሬ ምሳሌ ክፍል 52 ይዤ መጥቻለሁ። ቪዲዮ እንዳያችሁ share፣ like እያደረጋችሁ አበረታቱኝ። አዳዲሶች ደግሞ subscribe ማድረጉን እንዳትረሱ ማለት ነው። እንደምታዩት ዳጣ መንገድ ላይ አግኝቷት ማን ነው ኤፍራታ መንገድ ላይ አግኝቷት ነበር። ሞገስ ስልኳን ከእጇ ምንጥቅ አረገና ተቀብሎ ምንድን ነው የምታደርጊው አለ። እሷም ተደነባበረች። ያው እንትና ዝና እንደላከ እሱም ነቅ ያለ አሁን ስልክሽ ላይ ደውላለሁ እሱ ጋር ደውለሽ የት ነው ያለሽ ካለ እኛ ያለንበትም ትናገራለሽ። ከእንደገና በታክሲ እንደምንዞር እና በታክሲ እንደምንሄድ ትናገራለሽ አለና አስደወለ። እሷም የተደናበረች በድንጋጤ መንፈስ ተናገረችው የት እንዳለች ልክ እሱ ያላትን እሷም እያለች ትናገራለች። መጨረሻ ላይ እንትና ጋር ሄደች። ማን ነው ወደ ብሩኬ ጋር ሄደች። ብሩኬ ጋር ስትሄድ እሷም እዛ ተቆልፋ ነው ያለችው። ማይሌት እዛ በጣም ያለቀሰች ነው። ከተኛችበት አሁንም አልነቃችም። ዳጣም እንግዲህ እሷን በእግሯ ረግጣ ወንበሩን ይዛ ከቤት ወጥታ አመልጠዋለች። ዝና መጣና ልጅቱን የት አረግሻት ብሎ ማይለትንም በጣም ተቆጣ። ማይለት እንግዲህ እኔን በእግሯ ረግጣኝ ወድቄ ነበረ፣ በዛን ሰዓት አመለጠች አለና አለችና ለዝና ተናገረ። ዝና እንግዲህ ምን ይዞ የሚጨብጦ ነገር ሲያጣ በጣም ተናደደ። እንዴት እህትሽም እንደዛው እኔን system የሰራችኝ የዋሸችኝ፣ አንቺም እዚህ እኔንም system መስራት ጀመርሽ አለና ተናደደ። እቺ የምታክል ሚጥጥ የምታክል ልጅ እንዴት ካንቺ እጅ ትመልጣለች? እንዴት ታስመልጣለች? አንቺ ዘረጦ እያለ መሰደቡን ቀጠለ። እኔ እኮ አውቅ አይደለም በወደቁበት ፈንቶ ስርቼ በወደቁበት ነው እሷ ተነስታ ያመለጠችው እንጂ እኔ አውቀበት አይደለም አለ። እንዴት አንቺ ትለቂያለሽ? አንቺ ዘረጦ፣ እቺ የምታክል አይጥ የምታክል ልጅ እንዴት ታስመልጫለሽ? አለና አሁንም ልመታት ተነሳ። መምታቱንም አልታወም። በጥፊ ያላት ከእንደገናም ሄዶ አንገቷን አነቀ። እባክህን አለችው። ገፍትሮ ወንበር ላይ አስቀመጣት። እባክህን ያውቅበት አይደለም አለችና እሷም ዝናን ለመነችው። አሁንም እሱ በጣም ተናደደ። እህትሽ እዛውና እኔን ቁማር የተጫወተች አንቺም እዚህ እኔን ቁማር ትጫወትብኛለሽ አለና በጣም ተናደደ። እጇን ጥምዝዝ አድርጎ ነው እንግዲህ ወንበር ላይ አስቀመጠው። እሷም እጇን አሟታል። በእርግጥ ሰው ላይ ተንኮል ሲሰራ የሰው ተንኮል ደግሞ ዞሮ ዞሮ በእጇ ገባ ማለት ነው። ማይለት ሞገስና ብሩኬ እንግዲህ አሁንም ሞገስ ያው ብሩን ለመስጠትም አልፈለገም። አንደኛ ሁሉም ነገር በቃ ውርድ ብሎበታል፣ ነገር ሁሉ ጠፍቶበታል። ሞገስም እንግዲህ ጠቅልሎ ልቡ እንግዲህ ወደ ሉላ ለመሄድ አሳባለሁ። አሁንም አብሮ አንድ ላይ ያደሩ ነው። የድሮ ፍቅራቸውን ያጣጣሙ ይገኛሉ። የናፈቃቸው ከእንግዲህማ እኔ እናንተ መለየት የለብንም አለችና ሉላም ተናገረችበት። እሱም ደስታውን አልቻለም። የሞገስ የዝና ነገር ቢያሳስበውም ቢያገኝ እንደሚገል ቢያስበውም ሉላን አስመልጦ ለሉላ ለዝና መስጠቱን አልፈለገም። ሆኖም ያው ፍቅር ያሸንፋል የሚባለው አብሮ እየኖሩ ነው። እንትናም ተፈታ፣ ቅድስትም ከእስር ቤት ተለቀቀች። ምክንያቱም ምስኪን ስለሆነች ምንም ባላደረገችበት ነው የታሰረችና በነፃ ተለቀቀች። ስትለቀቅ ያው ሁሉም ሰው ደስ አለው። ሉላና እንትና ማን ነው ሉላና ሞገስ ደግሞ ተደሰቱ። ቅድስት እኮ ተፈታች፣ በቃ እኔና አንቺ ምን ለመኖር እንቀጥላለን አለና ተናገረ። ይስ አለችና ደስ አላት። ምክንያቱም ከሞገስ ጋር መቀጠል ስለምትፈልግ ወደ ዝና ቤት ተመልሳ መሄድ አትፈልግም። ምክንያቱም ሲያሰቃያት ስለነበረ በጣም አንገሻግሿታል። ወንድ ሁሉ በቃ እንደሱ ነው መስላት። ስለዚህ ሞገስን መረጠች። እንደ ድሮም ሲጀመር በደህንነቱ ነበረችና ትታ የወጣችው። እሱም እኔ እኮ ከእንግዲህ ከአንቺ ጋር አለያይም፣ ትወጅኛለሽ አይደል? እኔ እኮ ድሮ ሳስብ በደህንነት ምክንያት ትተሽኝ ሄድሽ መስሎኛል ብሎ ተናገረ። ኧረ በጭራሽ አለችና ተናገረች። ዳጣና ቅድስት ምሳሌ ሆኖ ጓዳ ውስጥ እንግዲህ ነበሩ፣ አብሮ እየተጫወቱ ነበረ የድሮ ጨዋታ። እና መጣችና እንትኑ ስታነሳ ምንድን ነው ኩሽና ስትገባ ምግብ እንደሰራቻት ነገረቻት። ቅማን ነው ምሳሌ ማለት ነው ለቅድስት ምግብ እንዴት ነው ይጣፍጣል ብላ ስትናገር፣ አይ ቅድስት አንቺ ነሽ ጎበዝ ዳጣ አታውቅም አለችው። መጀመሪያ ሽንኩርት አከታተፍ እንዴት እንደሚበስል ራሱ አታውቅም ነበር ብላ ስትናገር ነበር። ስመለሱ ልክ በርበሬ አውጥታ ልታቆላላ ስትል እሱ ነገር ፊት ላይ አታሳይብኝ አለችው ቅድስትን። ለምን ስትል እንዴ እኔ በርበሬ ለመብል ብቻ ነበር ማውቀው ለካስ ጦር እንደሆነ አልገባኝም ነበር አለችው። ምክንያቱም ዳጣን እዛ በርበሬ በበርበሬ ሲያጥኗት ስለነበሩ እሷ በጣም በርበሬ ሲታይ መፍራት ጀመረች ማለት ነው። ከዛን ወደ ስንመጣ በሩም ተንኳኳ። ምሳሌ ብቻዋን ቤት ውስጥ ነበረች። በጣም በሩ ተንኳኳ። ምሳሌ ከመኝታ ቤት ቀስ እያለች ማን ነው ያለች ወደ ሳሎን ወጣችና ልትከፍት እንዲህ ስትል ደነገጠች። በሩን እጇ መንካት ፈራች። አሁንም ሶፋ ላይ ተቀመጠች። በጣም በቀላሉ አይደለም በሩ ስንኳኳ ነበረው። በጣም ተንኳኳ። እሷም በጣም ፈራች፣ ደነገጠች። ምክንያቱም ብቻዋን ነች ያለችው ቤት ውስጥ የት እንደሄዱ ብቻ ባናቅም ብቻዋን ነበረች እና በጣም ደነገጠች። እየተንኳኳ አሁንም በጣም ፈርታ ተመልሳ ወደ መኝታዋ ገባች። እንደገባች ትንሽ ያው እንደቆየች ብሩኬ መጣ። ብሩኬ መጥቶ ሲገባ በሩን ከፍቶ ሳይሆን በሩ ክፍት ነበረ። በዛን ሰዓት ምሳሌ የለችም። ልጄ ልጄ እያለ ወደ መኝታ ቤት ሲገባ ልጁ የለችም። ቤቱ ባዶ ነው፣ በሩም ክፍት ነበረ። ምክንያቱም ምሳሌን ማን ሰርቆ እንደሄደ ባናቅም የሆነ ነገር አለው፣ ዝናው ሳይሆን አይቀርም መጥቶ በሩን ሲያንኳኳ ነበረው። ግን ምሳሌ የቤት ውስጥ የለችም፣ ቤቱ ባዶ ነበር። ብሩኬ እንግዲህ ልጄ ምሳሌ ምሳሌ እያለ ወደ መኝታ ሲሄድ ነበር። አሁንም ሞገስና ሉላ እንግዲህ ሲቧርቁ ነበር። ምክንያቱም እንደ ሕፃን ልጅ ከዚህም በፊት ታፍና የነበረችው ልጅቱ ከሞገስ ጋር ወጣ እያለች እሱም ከእንግዲህ በእናትሽ ይሄ ጥቁር ነገር እንዳትለብሽ፣ አሁን ከቤት እንወጣለን፣ እንዝናናለን፣ ዘና ብለን ምክንያቱም ቅድስት ከተፈታች ማንም ሰው ሚነካኝ ሰው ስለሌለ ይሄ ጥቁር ልብስሽን ውልቅ አርገሽ ጣይና በ confidence ከኔ ጋር ወጥተን ተዝናንተን አመጣለን አለና ነገራት። እሷ ደግሞ እሺ ሞገስ አውልቅ ጥዬ ነው የሚሄደው ጥቁሩን ልብስ ለብሼ አልሄድም አለችና ሻርባዋን አውልቃ ትታ ከሞገስ ጋር ፓርቲ ሄዱ። ቆሞ እንግዲህ እርስ በርሳቸው ይሳሳማሉ፣ ምን ያደርጋሉ፣ በቃ ዝናናሉ። እርስ በርሳቸው ስላፉ ነበር። ስላፉ እንግዲህ ሞገስ ማን ነው ሉላ እንግዲህ እንደ አጋጣሚ መጣባቸው። ዝናው ስመጣ ቆሞ አሁንም ስፋጠጡ ማለቴ አሁንም ስላፉ ነበር። እሱ ከዛ ጀምሮ እየተቀመ እያየ አካሄዳቸው፣ ሁሉም ነገር እያየ ነበረ ካች ያለላቸው፣ ግን እነሱ አላዩም። እንግዲህ ምን የመሰለ ዓለም ላይ ነው ያሉት። ያሳለፉት ነገር እንግዲህ ጥሩ ፍቅር ያሳለፉ ነበር። በመሽመሸት ባለ በማብራት ወይም በጨረቃ ነበረ እንግዲህ እነሱ እየዘለሉ ሲጫወቱ፣ በተለይ ሉላ በጣም ያው ከጭንቅ ከእስር ቤት ስለወጣች ያው እስር ቤት በሉ ከመጥፎ ባል እጅ እንግዲህ አመልጣ ነው እስከዚህ ደረሰች እና በጣም ስቃይ ውስጥ ስላለች በጣም እንደ ሕፃን ልጅ ስትቦርቅ፣ ስትጫወት፣ ስትላፋ ከሞገስ ጋር ደስተኛ ሆና ፈገግ ብላ እየሳቀች ስትጫወት እንትና ደረስበት። ማን ነው? ባልዋ የሉላ ባል ዝና ደረሰበት። ስደርስ እንግዲህ አላየችም። ከኋላው ግን ቀደም ብሎ እንትና አየ፣ ሞገስ አየ። እሱም ፍጥጥ አለ። እንደተቃቀፉ ነው እንግዲህ እሱም ገጭ ያለባቸው። እሱም በኃይል እንግዲህ ተወጣጠረ። እንደምታዩ ዝና ስፖርተኛም ስለሆነ ስወጣጠር ደግሞ ያምርበታልም ያስፈራበታልም ማለት ነው። ስለዚህ እንግዲህ ከዛ ቀስ ቀስ እያለ መጣ። ሞገስም በድንጋጤም እዛ አብጦ ጠበቀ። ልጅቱንም አልለቀቀም። ልክ እንዳቀፈ እሱም ከዛ እየመጣ ነበር ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ። ቀጣይ ቪዲዮ እንግዲህ እንመጣለን ብለን እናስባለን እንደ እግዚአብሔር ፍቃድ ማለት ነው። Share like ማድረጉን አትርሱ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። Bye bye።